የ7 ዓመት ሕፃን ናት። ሄቨን ትባላለች። ገና መኖር ያልጀመረች፣ ነገ ብዙ ተስፋ የነበራት፣ ከመጫወት ከመማር ውጪ ምንም የማታውቅ፣ ነገን በጉጉት ምትናፍቅ፣ መኖሯ የሚያስደስታት፣ ክፋት የማታውቅ ልጅ ነበረች። እናቷ የሕዝብ አገልጋይ ናት። በሙያዋ ነርስ ስለሆነች ከስራ አርፍዳ ነው የምትገባው። ልጇን ለማኖር ደፋ ቀና እያለች ልጇን እንኳን በቅጡ ሳታገኛት ትውላለች። አድካሚ ነው ስራዋ። አንድ ቀን ማታ እናቷ ከስራ አርፍዳ ትገባለች። ታዲያ አምሽታ የገባችበት ማታ አርፍዳ ነበር ከእንቅልፏ የተነሳችው። ገና ሳትነቃ የምትሳሳለት ብቸኛ ልጇ በጠዋት እማዬ ተነሺ ረፍዷል በማለት እናቷን ከእንቅልፏ ቀሰቀሰቻት። እንደተለመደው በጠዋት አብረው ቁርስ በልተው እናቷ ወደ ስራ፣ ልጅ ሄቨንም ከእኩዮቿ ጋር ወደ ጨዋታ ገባች። በጨዋታ መሀልም እናቷ እንዳስለመደቻት ጨዋታውን አቋርጣ ሽንት ቤት ለመሄድ ውሃ ይዛ ተነሳች። ምቹ ጊዜ ሲጠብቅ የነበረው የግቢው አከራይ ግቢው ባዶ መሆኑን ጠብቆ ባዶ ቤት አስገብቶ ለመጮህ እንኳን እንዳትችል አፏ ውስጥ አሸዋ በመክተት መቀመጫዋና ማህፀኗ እስኪቀደድ አልፎም የጀርባ አጥንቷ እስከሚታይ ድረስ ደፈራት። ሰው እንዴት በዚህ ልክ ራሱን ለስሜቱ ያስገዛል? ልብሷ በደም ተዘፍቋል። መጮህ እንዳትችል አፏ በአሸዋ ተሞልቷል። ይቺ ምንም የማታውቅ ሕፃን በድንገት ስቃይ ውስጥ ገብታለች። ሰውየው በዚህ አላበቃም። በዛ በረከሰ እጁ አንገቷን አንቆ ገደላት። አንስቶም ደሟን አጥቦ ከቤታቸው ደጃፍ ጣላት። የክፋት ጥግ! ስቃይዋን እያየ እንዴት ሰውነቱ ታዘዘለት? ልጅነቷን እያየ እንዴት ልቡ ጨከነ? ለማመን የሚከብድ፣ ለማውራት የሚቀፍ እጅግ ዘግናኝ አስነዋሪ ተግባር። የ7 ዓመት ሕፃን አይደለም ስሜት ሊያረኩባት አጥፍታ እንኳን ለመምታት ምታሳሳ ናት። አሳፋሪ እጅግ አስነዋሪ ተግባር ነው። ለጆሮ የሚሰቀጥጥ፣ ለመስማት የሚከብድ። እንዴት አንድ አባት ነኝ የሚል ልጅ ያለው ሰው ምንም የማታውቅ ክፉና ደጉን በቅጡ ያለየች ሕፃን ልጅ ላይ እንዴት ስሜቱን ይፈጽማል? ያማል፣ ያሳዝናል። ለመግለጽ ለማውራት ይከብዳል። እንዴትስ ሲል አሰበው?